ኢየሱስ ይመጣል። ኢየሱስ ይመጣል። ፊታችሁ ደስ ይላል፣ አሜናችሁ ግን ዝቅ ብሎ። ኢየሱስ ይመጣል። አሜን። በስደት ያሉ በጣም በመከራ ያሉ ቅዱሳንን ጴጥሮስ ሁለተኛ ጴጥሮስ ሲጀምር በጣም ያስደነገጠን ስናነበው እውነት ነው እንዴ ያልነው በጣም በብዙ መከራ የተሰቃዩ ሰዎችን እንደዚህ ብሎ ይጀምራል። ምዕራፍ 1 ቁጥር 1 ላይ በጌታ ስም አነበዋለሁ። የኢየሱስ ክርስቶስ ባሪያ ሐዋርያ የሆነው ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነት ላገኙ። አንድ አይነት ከኛ እምነት ጋር አንድ አይነት የሆነ ምንም የተለየ ነገር የሌለበት ላገኙ ቅዱሳን ነው የምጽፈው። በስደት ናቸው፣ በመከራ ናቸው፣ ግን ያገኙት እምነት ልክ አባቶች ሐዋርያቶች እንዳገኙት አይነት እምነት ነው። ስለዚህ የተቀበላችሁት እምነት ከኛ አነስ ያለ አይደለም፣ በእኛ ልክ ነው እያለ ይነግራቸዋል። ይህን እምነት የተቀበላችሁትን እምነት ከቁጥር 5 16 ድረስ ያለውን ደግሞ ስታነቡት ይሄ እምነት የሚቆም አይደለም፣ ተቀብለነው ጸጥ የምንለው አይደለም፣ ምንጨምረው ነው። ጨምሩ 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 እያለ ይነግራቸዋል። በዚህ ላይ ትጋትን ጨምሩ ጨምሩ፣ ፍቅርን ጨምሩ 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 እያለ ይነግራቸዋል። ስለዚህ የሚለየን ትጋቱ መጨመሩ ነው እንጂ የተቀበልነው ግን አንድ አይነት ነው። አንድ አይነት እምነት ነው። እግዚአብሔር class 1 class 2 የሚል እምነት አልሰጠንም። አንድ አይነት ነው የተቀበልነው እያለ እነዚህን ቅዱሳን ያበረታታቸዋል። ከዛ የምንነግራችሁ ከዚህ ድንኳን እስከወጣ ድረስ ሁል ጊዜ የማሳስባችሁ ይህንን ነው ይልና ዝም ብሎም ተረት ተረት ነገር አይደለም የምነግራችሁ። ቁጥር 16 ላይ የምንነግራችሁ ነገር ትዝ ይላችኋል። በተራራ ላይ ኤልያስ ሙሴ ሰማይ ተከፍቶ ይህ የምወደው ልጄ ይህ ነው ያለበት እሱን ግርማውን፣ ኃይሉን፣ ክንዱን፣ ድምፁን የሰማንበት ያንን ነገር ነው የምናወራላችሁ እንጂ የሰው ጥበብ የሰው ፍልስፍና ወይ ተረት ተረት አይደለም የምናወራላችሁ። አይተን ነው፣ ዳሰን ነው፣ ቀምሰን ነው የምናወራላችሁ። ስለዚህ ዝም ብሎ አይደለም ይላቸዋል። ከዛ እነዚህ ቅዱሳን እኛም እዛ ተራራ ላይ ወጥተን ማየት አለብን፣ መስማት አለብን፣ እንደናንተ ትጉ እንድንሆን እንዳይሉ ከዛ የላቀ ይላል አይደል? በጣም የገረመን ከዛ የላቀ የጸና የትንቢት ቃል በእጃችሁ አለ፣ ይኸው አለ። ተራራ ላይ ከተገለጠው ክብር የላቀ የሚበልጥ የጸና የትንቢት ቃል። ስለዚህ በዚህ ሕይወታችሁን ጠብቁ፣ ሕይወታችሁን አድሱ። በዚህ እየተጠነቀቃችሁለት ጨለማ ውስጥ እንዳለ ብርሃን እየተጠነቀቃችሁለት በዚህ ቃል ሕይወታችሁን ምሩ፣ ጠብቁ እያለ ይነግራችኋል። ምዕራፍ 1 ብዙ ነው ግን ይበቃል። ከዛ ምዕራፍ 2 ላይ አስቡ፣ ከውጪ ስደት መከራ የሚያሰቃያቸው ሰዎች ናቸው። ከዛ ምዕራፍ 2 ላይ መሃላቸው የሐሰት ትምህርት ገባ። ሐሰተኛ ነቢያት፣ ሐሰተኛ አስተማሪዎች ተነሱ። ሐሰተኛ አስተማሪዎችና ሐሰተኛ ነቢያቶችን ጴጥሮስ ፍቅር የለውም እንዴ እስክንል አስደንግጦናል። የሚጠቀማቸው ቤት ስትሄዱ አንብቡት። የሚጠቀማቸው ቃላቶች፣ ሐሰተኞችን የሚናገርበት ቶን በጣም አስደንግጦናል። መልካቸውን በደንብ ነው ያስቀመጠው። ስማቸውን ባይጠቅስም ሐሰተኛ ነቢያት፣ አስተማሪዎች ምን እንደሚመስሉ መልካቸውን በደንብ ነው ያስቀመጠው። ብታነቡት አንዳንዶችን በዚህ ዘመንም ታዩዋቸዋላችሁ፣ እርግጠኛ ነኝ። ይመስላል ይመስላል የምትሉት እንደሚኖር እርግጠኛ ነኝ። ምዕራፍ 2 ቁጥር 9 እና 10ን እናነበዋለን። በዚህ በሐሰት ትምህርት የሚንገዳገዱና የሚታመሱ ከውጪ ስደትና መከራ ይዟቸዋል። በመሃላቸው ደግሞ ባለው ነገር ለሚመሱ የሚነግራቸውና እንዴት መሆን እንደሚገባቸውና እነዛ የሐሰተኛ አስተማሪና ነቢያት ደግሞ ምን እንደሚጠብቃቸው አጠር ባለ ቁጥር ላይ ያስቀምጥልናል። ቁጥር 9ና 10 ጌታ እግዚአብሔርን የሚያመልኩትን ከፈተና እንዴት እንዲያድን በደለኞችንም ይልቁንም በርኩስ ምኞት የስጋን ፍትወት እየተከተሉ የሚመላለሱትን ጌታንም የሚንቁትን እየቀጣቸው ለፍርድ ቀን እንዴት እንዲጠብቃቸው ያውቃል። የራሱ የሆኑትን በዚህ ግርግር ውስጥ ከውጪ ስደት መከራ፣ ከውስጥ ደግሞ የሐሰት ትምህርት የሚያምሳቸውን እንዴት እንደሚጠብቅ ያውቃል። በሐሰት ደግሞ እያወቁ በሐሰቱ ደግሞ ብዙዎችን እያጠፉ ያሉትን ደግሞ ለፍርድ ጠብቋቸዋል። ስለዚህ አትታወኩ፣ ተጠብቀዋል ለፍርድ።
ለመጨረሻው ፍርድ ተጠብቀዋል። እናንተን ደግሞ እንዴት እንደሚጠብቅ እርሱ ያውቃል፣ እርሱ ይጠብቃቸዋል ይላቸዋል። ከዛ ገንዘባቸውን፣ ንብረታቸውን፣ ያላቸውን ነገር ሁሉ ካመሱት በኋላ መጨረሻ ላይ ጴጥሮስ ምዕራፍ 3 ገና ሲጀምር ዘባቾች ብሎ ይጀምራቸዋል እነዚህ ሐሰተኞችን። ምዕራፍ 3 ላይ ሄደው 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 ገንዘባችሁን፣ ቤታችሁን፣ ትዳራችሁን፣ ልጆቻችሁን፣ ብዙ ነገራችሁን ከነኩ በኋላ የሚቆርጧችሁ ከዘላለም ነው ይላል። ምዕራፍ 3 ላይ እሱን ነው የሚናገረው። ቁጥር 1 ላይ እነዚህ ዘባቾች መጨረሻ ላይ ሄደው ከዘላለም ይቆርጧቸዋል። ምን ይላሉ? ፍጥረት ከተፈጠረ ጀምሮ እንዳለ ነው። ሰው ይኖራል፣ ይሞታል፣ ይበላል፣ ይጠጣል፣ እንዳለ ነው። ኢየሱስ ይመጣል የተባለው የት አለ? ኢየሱስ መቼ ነው የሚመጣው? የት አለ? ሁሉ ነገር እንዳለ ነው። ያው አባቶች ሄዱ፣ ሞቱ፣ መጡ፣ እነ ሙሴ አለፉ እያለ ይኸው እየኖርን ነው። ስለዚህ ኢየሱስ ይመጣል የሚለውን ገና ነው፣ ተዉትና እዚሁ ምድር ላይ እንኑረው፣ እዚሁ እንለምልም፣ እዚሁ ህይወታችንን ሐሴት በሐሴት እናድርጋት ብለው ማስተማር ጀመሩ። ከከበረው ተስፋ ያንን ሁሉ ጽናት የጸኑለትን የከበረውን ተስፋ አይኖቻቸው ነቅለው ወደ ምድር አደረጓቸው። እነዚህን በአንድ ቃል ነው የሚላቸው፣ ዘባቾች ይላቸዋል። እነዚህ አውቀው ይክዳሉ ነው የሚለው ጥቅስ አለ፣ ብታነቡት ደስ ይለኛል። ሶስቱንም ምዕራፍ አውቀው ይክዳሉ ፍጥረትን ይልና ጴጥሮስ ምንድን ነው የሚያመጣው? የኖህን ታሪክ ያመጣዋል። በኖህ ጊዜ እግዚአብሔር በተቆጣ ጊዜ ምድርን በውሃ እከድናታለሁ አጠፋታለሁ ብሎ ተናገረ። ኖህም መርከብ ሲሰራ ብዙዎች ለምንድን ነው የምትሰራው? ፀሐይ አይደል እንዴ? ለምን ምን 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 ሊመጣ ነው ይሉት ነበር። እግዚአብሔር ግን እንዳለው ምድርን አንድ ጊዜ በውሃ አጥፍቷት ነበረ። አይገርምም? አሁን የምንኖርባት ምድር ጠፍታ ነበር። ሁሉ ነገር በውሃ ተከድኖ ጠፍቶ ያውቃል። ይህንን ይክዳሉ ነው የሚለው። ስለዚህ ልክ በውሃ ያኔ እንደተቃጠለች አሁንም እቺ ምድር ለእሳት ተቀጥራለች። በውሃ አጠፋታለሁ ብሎ እግዚአብሔር የተናገረው ካጠፋት፣ አሁን ደግሞ በእሳት አቀልጣታለሁ ካለ ይሆናል ነው የሚለው። ስለዚህ አይኖቻችሁን ከሰማይ ላይ አትንቀሉ። ታዲያ ለምን ዘገየ? ይሄ ሁሉ መከራ እየመጣብን፣ ይሄ ሁሉ ጨለማ እየሆነ፣ ይሄ ሁሉ በተለይ ለኛ ይሄ ሁሉ ያለው ማቴዎስ ላይ የተጠቀሰው፣ ማቴዎስ 24 ላይ የተጠቀሰው ሁሉ ሆኗል። ለምን ዘገየ? ጴጥሮስ የሚለን ብዙዎች እንዲድኑ ለነሱ ታገሰ ነው። በጣም የምንወዳቸው ቤተሰቦቻችን በጌታ ያልሆኑ በጣም አብረውን ቢሆኑ ደስ የምንላቸው እንዲድኑ እንዲጨመሩ ለነሱ ታገሰ ነው። ስለዚህ ይመጣል። የዘገየው ግን እነሱ እንዲድኑ ነው። እሺ እነሱ ይዳኑ፣ እሺ እነሱ ይምጡ፣ እኛ ቅዱሳንስ ምን እንሁን ሲባል በደንብ ሙሉን ከዛ በኋላ ያለውን ብታነቡት በቅዱስ ኑሯችሁ ኑሩና አቻኩሉት ነው የሚለው። ህይወታችሁን ጠብቁና ኑሮውን እየኖራችሁ ይሄ የሚመጣውን ኢየሱስን አቻኩሉት። ልክ ሙሽሪት የሚመጣ ሙሽራ እንዳለ ስታስብ ተዘጋጅታ ከቀናት በፊት ተዘጋጅታ ንጹህ ሆና ነጭ ለብሳ እንደምትጠብቀው ተዘጋጅታችሁ ጠብቁት፣ አቻኩሉት። ኢየሱስ ይመጣል፣ በደጅ ነው። ምዕራፍ 3 ቁጥር 13 ላይ ነገር ግን ጽድቅ የሚኖርበትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። አሜን። ምንም በመከራ ቢናወዙ፣ ምንም በሐሰት ትምህርት ቢናወዙ የሚጠብቃቸው የከበረ ኢየሱስ ያለበት አዲስ ሰማይና አዲስ ምድር እንጠባበቃለን። ስለዚህ ወገኖቼ ስጨርስ እግዚአብሔር በሕይወታችሁ በጣም ሲረዳችሁ፣ በጣም ሲያግዛችሁ የምንጠባበቀው ጌታ ስላለን ለሱ ቀን እንድንበቃ ነው። በመከራ ስናልፍ የምንጸናው የምንጠብቀው ጌታ ስላለን፣ ከዓለም ጋር ከኃጢአት ጋር ታግለን የምንቆመው፣ የምንታገለው የምንጠብቀው ጌታ ስላለ ነው። ኢየሱስ ይመጣል። በትጋት ለወንድሞች ለእህቶች ፍቅር የምንሰጠው የምናገለግለው ለምንድን ነው ሲባል የምንጠብቀው ጌታ ስላለ፣ የምንጠባበቀው ጌታ ስላለ። የእኛ ኑሮ እዚህ ምድር ላይ የሚቀር አይደለም። አለ አዲስ ሰማይ አዲስ ምድር። ሰውን ሁሉ ወደዚህ መንግስት እንዲገባ የምንጠራው የምንጠባበቀው ጌታ ስላለ ነው። ኢየሱስ ይመጣል። ኢየሱስ ይመጣል። ኢየሱስ ይመጣል። እዚህ ፍቅሩ ሲነካችሁ በጣም የምትወዱትን ኢየሱስ ፊት ለፊት ታዩታላችሁ። ኢየሱስ ይመጣል። ጉባኤ ሁሉ ኢየሱስ ይመጣል ይላል። ማራናታ ሆይ ቶሎና። አሜን። ጌታ ይባርካችሁ።